አና ማስታወሻ። ተርጓሚ ወሰንሰገድ ገብረ ኪዳን አዶኒስ። ተራኪ ትባረክ ኢሳያስ። ክፍል 7። የአና ማስታወሻ።
ትናንትና ማታ ወሬ አማረኝና የአቶ ፋንዳንና የወይዘሮ ፋንዳን መኝታ ቤት ወደ ሆነችው ፎቅ አይሏት ቆጥ ትንሽዬ ክፍል ወጣሁ። ጸጥታው ሊውጠኝ ሲል አብዛኛውን ጊዜ ከእነሱ ጋር ለማውራት ወደ ክፍላቸው እሄዳለሁ። አንዳንድ ጊዜ ከጠበቅኩት በላይ ጥሩ ጊዜ አሳልፋለሁ እና ትላንትና ስለ ፒተር ስናወራ መሸን እልሻለሁ። ፒተር አልፎ አልፎ ጉንጮቼን እንደሚደባብሰኝና ማንም ወንድ እንደ ሳሎን ድመት እንዲያሻሸኝ ስለማልፈልግ ፒተርም አደብ ቢገዛ እንደምመርጥ ነገርኳቸው። ያው እንግዲህ የወላጆችን ነገር ታውቂዋለሽ። በተለሳለሰ አንደበት ፒተር በጣም እየወደደኝ ስለመምጣቱ በእርግጠኝነት ነገሩኝና ለምን በተቻለኝ መጠን ልቀርበው እንደማልሞክር ጠየቁኝ። በሆዴ ወይኔ ምስኪን ፒተር አልኩ። በአፌ ግን አአ እንደዛማ ብሎ ነገር የለም አልኳቸው። ጉዴን አየሽልኝ ኪቲ። በእኔ አመለካከት ፒተር በጣም ግራ የሚገባ ባህሪ ያለው ልጅ መሆኑን ገለጽኩላቸውና በኋላ ደግሞ የምን ድፍረቴን ለነገሩ አይናፋርነቴ በእነሱ አልተጀመረም። ከልጃገረዶች ጋር የመቀራረብ ልምድ የሌላቸው ወንዶች ሁሉ ያው እንደሱ ናቸው አልኳቸው። እሁድ መስከረም 27 1942። ውድ ኪቲ፣ ከማማ ጋር እንደገና ድብልቅልቅ ያለ ጸብ ውስጥ ገባን። ይሄ እንግዲህ ለመቶኛ ወይ ለሽኛ ወይ ደግሞ ለሚሊዮነኛ ጊዜ መሆኑ ነው። አሁን አሁንማ ምን ልበልሽ እሳትና ጭድ እየሆንን ነው። ከማርጎትም ጋር ቢሆን እንደ ድሮ እጅና ጓንት ነን ልልሽ አልችልም። እንዲህ አይነት የሻከረ ግንኙነት በእኛ ቤተሰብ መሃል ጨርሶ የሚታሰብ አልነበረም። የማማም ሆነ የማርጎት ተፈጥሮ ጨርሶ እንግዳ እየሆነብኝ መጥቷል። ለነገሩ የማርጎት እንጂ የማማን እንኳን ለምጄዋለሁ። ከጓደኞቼ ጋር የምግባባውን ያህል ከገዛ እናቴ ጋር መግባባት አልችልም። አላሳዝንም ኪቲ? ሌላው ደግሞ አንዳንድ ሰዎች ራሳቸው ባወጧቸው ስፍር ቁጥር የሌላቸው የስነ ስርዓት አይነቶች የገዛ ልጆቻቸውን አበሳ ማሳየታቸው ሳያንሳቸው የሌሎች ሰዎች ልጆችንም ባህሪ ካላረቅን በሚል በማያገባቸው ገብተው ይበጠብጣሉ። አቶ ፋንዳንና ወይዘሮ ፋንዳን የዚህ አይነት ሰዎች ናቸው። እናም በእነሱ አመለካከት ማርጎት ግሳጼም ሆነ ምክር የማያሻት ፍጹም እንከን አልባ ልጅ ናት። ስለ እኔ ግን ምን አሉ መሰለሽ? አይ የአናንስ ዝም ነው፣ ለራሷም ለእህቷም የሚበቃ ተንኮል እሷ ውስጥ አለ። ለምሳ በተለይ ደግሞ ለራት ገበታ ስንቀርብ በሁለቱ ቤተሰብ መሃል የሚያደርጉትን የቃላት የአሽሙር ተኩስ ልውውጦች ምን ነው የሰማሽልኝ ኪቲ? በአብዛኛው የንትርኩ መነሻ እኔ ነኝ። እማማና አባባ ደግሞ የልህ ነው መሰለኝ ምንጊዜም እኔን ወግነው ነው የሚቆሙት። ለተከሰስኩበት ጉዳይ ጥፋተኛ እንደሆንኩ እየታወቃቸው እንኳን አሳልፈው አይሰጡኝም። እውነቴን ነው ምልሽ፣ እድሜ ለአባባና ለማማ እንጂ እንደነ ወይዘሮ ፋንዳን አያያዝማ ገና ድሮ ጭራዬን አስቆልፈውኝ ነበር። ታዲያ አቶ ፋንዳንና ወይዘሮ ፋንዳን ወደ ላይኛው ክፍላቸው እስኪወጡላቸው ይጠብቁና እስካሁን ሲከራከሩልኝ የነበሩት እማማና አባባ ባለ በሌላ ኃይላቸው ወደ እኔ ይዞሩብኛላ። ምን አለበት ይሄ እሳት መላስሽን ሰብሰብ ብታደርጊው ይሉኛል። ምን አለበት ከአዋቂ ጋር አፍ መካፈት ብታቆሚ፣ ደርሶ በማይመለከትሽና በተነሳው ነገር ሁሉ ጥልቅ ባትይ ይሉኛል። ምን ዋጋ አለው ኪቲ? እንደፈለጉኝ ልሆንላቸው ግን አልቻልኩም። የአቅሜን ያህል ሞከርኩ፣ ግን አቃተኝ። ደግነቱ የአባባ ትዕግስት ተዝቆ የሚያልቅ አይደለም። የኔንም ጸባይ ችሎ እማማንም ያረጋጋልኛል። ገበታ ላይ ከሚፈጠሩት ተራ አለመግባባቶች አንዱን ልንገርሽ። ለምሳሌ እኔ አንድ ቀን ቅጠላ ቅጠል መብላት አላሰኘኝም እንበል። ስለዚህ ምን አደርጋለሁ መሰለሽ? ከቅጠላ ቅጠል ትንሽ ብቻ ቆንጠር አድርጌ ሳህኔ ላይ አወጣና በእለቱ ብይ ብይ ካለኝ ነገር ለምሳሌ ከድንቹ ሞቅ አድርጌ እጨልፋለሁ። ይሄኔ ወይዘሮ ፋንዳንን አለማየት ነው።
ስሯ ይገታተራል ነው የምልሽ። እንዲያም ሆኖ ስሜቷን ለመቆጣጠር የምታደርገው ጥረት ከሽፎባት አያውቅም። ከቅጠላ ቅጠሉ ጨመር አድርገሽ አውጪ እንጂ አና ትለኛለች። እዚያው በዚያው አሽሙር ቢጤ መሆኑ ነው። አመሰግናለሁ ወይዘሮ ፋንዳን፣ ድንች በብዛት ስለወሰድኩ ነው እላታለሁ። እኔም አላወቀች ማን እንደሆንኩ። ታዲያ እሷን በዋዛ የምታቆም እንዳይመስልሽ። ቅጠላ ቅጠሎች እኮ ይጠቅሙሻል ብዬ ነው። እናትሽንስ ቢሆን ሁሌ የምትነግርሽ ይህንኑ አይደል እንዴ? ግድ የለሽም ትንሽ ጨምሪ ትለኝና ራሷ እያወጣች ሳህኔ ላይ መቆለል ትጀምራለች። ደግነቱ አባባ በእኔ መጣሽ ማለት ባይኑ መጣሽ ማለት ነው። እናም ገና አንድ ሁለት ማንኪያ ከማውጣቷ ያስቆማታል። ይሄኔ ነው እሷን ማየት። የሚበቃትን ያህል ትቆናጠርና ስለ ልጅ አስተዳደግ የዘውትር ገለጻዋን ትጀምራለች። አናን ይሄን ያህል እስክትበላሽ ድረስ እያሞላቀቃችሁ ማሳደጋችሁን ማመን የማልችለው ነገር ነው። ምነው አና የኔ ልጅ በሆነሽ ኖሮ እንዴት ልክ አገባት እንደነበር እኔ ነበርኩ የማውቀው። ምንጊዜም የንግግሯ መጀመሪያና መጨረሻ ይሄው አባባሏ ነው። ምነው አና የኔ ልጅ በሆነሽ ኖሮ፣ እረ እንኳንም ያልሆንኩ። እና ኪቲ፣ የልጅ አስተዳደግ ስለሚሉት ጉዳያቸው ልመልስልሽ። ትናንትና ወይዘሮ ፋንዳን ንግግሯን ከጨረሰች በኋላ ለጥቂት ደቂቃዎች ቤቱ ጸጥ ረጭ አለ። ከዛ አባባ ምን እንዳላት ብነግርሽ አታምኚም። እንደኔ እንደኔ አና እጅግ በጣም ጥሩ አስተዳደግ ያላት ልጅ ናት። እስካሁን እንደ ዶፍ ስትወርጅብኝ ለቆየሽው ለዚህ ሁሉ ግል ፓተታሽ አንዳችን ምላሽ ከመስጠት መታቀቧ ራሱ ለዚህ በቂ ምስክር ነው። በተረፈ አትክልት መረጠች፣ ድንች መረጠች፣ የራሷ መብት ነው። አንቺም ይሄ የምትየው አይነት ጨዋ አስተዳደግ ያለሽ ከሆነ መመልከት ያለብሽ የራስሽን ሳህን እንጂ የአናን አይደለም። ለመጀመሪያ ጊዜ ወይዘሮ ፋንዳን ኩምሽሽ ስትል አየኋት። የምትናገረው ሁሉ ነበር የጠፋት። ብራቮ አባባ ዋጋዋን ሰጠልኝ። እስኪ ይታይሽ ኪቲ፣ እሷ ራሷ እኮ ሳህኗ ላይ ያወጣችው አትክልት አንድ ማንኪያ አይሞላም። ታዲያ ግን የእሷ ያስተዳደግ ጉድለት አይደለም። እረ በጭራሽ። እኔ እንኳን ማታ ማታ አትክልት ካበዛው ሆድ ድርቀት ያስቸግረኛል ትልሻለች። እሷ ብቻ ብልጥ። መጀመሪያውኑ ማን ስለ እኔ ለፍልፊ ብሏት ነው የማይመስል ምክንያት ለመስጠት መከራዋን የምታየው። በነገራችን ላይ ኪቲ፣ ወይዘሮ ፋንዳንን ማየት እንደዚህ እንደ ዛሬው ስታፍር ነው። ምን ልበልሽ፣ ቲማቲም አይተሽ ማየት። እኔ ደግሞ ማፈር ብሎ ነገር ከናካቴው አልፈጠረብኝም። እሷም የጠላችብኝ ይህንኑ ነገሬን ሳይሆን አይቀርም። ያንቺ ዋና። ሰኞ መስከረም 28 1942። ውድ ኪቲ፣ ትላንትና ገና ብዙ የማወራሽ እያለኝ ነበር ያቋረጥኩት። በቤታችን ተፈጥሮ ስለነበር አንድ ሌላ ጸብ ልነግርሽ ይገባኛል። ከዛ በፊት ግን እስኪ አንድ ጨርሶ ሊገባኝ ስላልቻለ ነገር ላወያይሽ።